አም ሐቢብቲ፣
አንድ ነገር ልጠይቅህ ነበረ።
ምን ነበር?
የወይዘሮ ዘምዘም ልጅ ከድርን አወቅከው?
እኚህ ጉሊት የሚሸጡ ጎረቤታችን ናቸው አይደል?
አዎ አውቀሃቸዋል።
እና ምን ሆኑ?
ልጃቸው ጀርመን እገባለሁ ብሎ በአጋቾች ተይዟል እና 1 ሚሊዮን ካልከፈላችሁ እንገለዋለን ብለዋል። እናትየው እንዴት እንደሚያሳዝኑ!
በጣም ያሳዝናሉ። ምን ይደረጋል፣ አላህ ይርዳቸው ነው እንግዲህ።
እኔ እንኳን ያሰብኩት ፍቃድ ከሆነ እኛ እንድናግዛቸው ነበር።
ምን?
አትቆጣ እንጂ ውዴ፣ አላህ ከሚወዳቸው መልካም ነገሮች አንዱ መስጠት ነው። ደግሞ ይህን ስጦታ የሰጠን አላህ ነው።
የሰጠነስ እንደሆን ዝም ብለን በሆነ ባልሆነው መበተን አለብን? ብክነት ሀራም መሆኑን አታውቂም?
አውቃለሁ፣ ግን የምንሰጠው ካለንና ለተቸገሩ ሰዎች ነው። ይሄ እንዴት ነው ብክነት ሊሆን የሚችለው?
በይ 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 በይ፣ ስነ ስርዓት ይኖርሽ። እኔ እንደሆነ እንዴትና መች ማውጣት እንዳለብኝ ጠንቅቄ የማውቅ ሰው ነኝ። ተግባባን?
ያ ረብ፣ ለአንተ የሚሳንህ ነገር የለምና የባሌን እጅ ፍታልኝ። አሚን።
አሁን መዞር ትችያለሽ።
እንዴ በአላህ ምንድን ነው? አፉ በለኝ ውዴ። ገንዘብ ለዚህ ለዚህ ካልሆነ ለመቼ ይሆናል?
ልጄ ምን እያረክ ነው? አላህ በሰጠህ ጸጋ መስግነህ ለተቸገሩ ካልሰጠህ እንዴት ነው ከሙእሚኖች ጎራ መሆን የምችለው? ስለ ሰገድክና ስለ ጾምክ ብቻ? ከአቡ መስዑድ አሽዓሪ ረዲየላሁ ዐንሁ ተይዞ የተዘገበው ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቅናት በሁለት ነገሮች ካልሆነ በስተቀር አይፈቀድም። አላህ ቁርአን ሰጥቶት በቀንም በማታም የሚቆምበት በሆነ ሰውና አላህ ገንዘብ ሰጥቶት በቀንም በማታም ወጪ በሚያደርግ ሰው ላይ ነው። እናንተስ ለምን ለመልካም አትቀና? ምስኪንን ካልረዳ፣ ዝምድናን ካላስቀጠል፣ ባለህ ተብቃቅተህ አልሐምዱሊላህ ካላልክ የማን ነኝ ልትል ነው? ኃጢአቱ ባንተ ብቻ እንዳያበቃ ደግሞ ምንም የማታውቀው ምስኪኗ ሚስትህንም የወንጀልህ ተባባሪ አደረገ። ሐሳቧ ምንም መልካም ቢሆንም የባሏን ሐቅ ሳታሟላ ያንተን ፍቃድ ሳትጠይቅ ካገዘች እኮ እሷም ከተጠያቂነት አትድንም። ይህንን ሳታውቅም? ረሱል ሰለላሁ ዐለይሂ ወሰለም አንዲት ሴት የጌታዋን ሐቅ አትወጣም የባሏን ሐቅ እስካልተወጣች ድረስ ብሏል። እና እሷንስ ለምን ትበድላታለህ? ለምን ተያይዘን ንጥፋ ነው? በል ንቃ። የጎደለህን ለይተህ ለነገ ስንቅህ ተዘጋጅ። ንቃ! ንቃ! ንቃ!
ምነው ውዴ?
አፉ በይኝ ውዴ። ነፍሴን ብቻ ሳደምጥ ባለኝ ተብቃቅቼ አልሐምዱሊላህ ማለት ሲገባኝ አንቺንም የገፈጤ ቀማሽ አረኩሽ። ያረብ አጥፍቻለሁና ማረኝ።
ኢንሻላህ ይቀበለናል። አላህ ተመላሾቹን ይወዳል። የጎደለንን ለማሟላት እንሩጥ። ተነስ።